ያና ነኝ። እንዴት ናችሁልኝ? በ form የተሰራ ጥፍርን ላሳያችሁ። ይሄ size የለውም፣ ሰፊ ነው ጣቷ እና በ form አድርገን ነው የምንሰራት። ምንም ጥፍር size ስታጡ ችግር የለውም፣ ሊኖርም ይችላል፣ ልታገኙም ትችላላችሁ። ግን ይሄ ሰፊ ስለሆነ አልተገኘለትም። ግን እኛ በ form አድርገን ሰራናት። Form ኡም አሪፍ ነው። ጥፍርም እንዳትለጠፍ በጣም client ኦቻችን የሚፈልጉት ባይለጠፉ ጥፍር ማለት ምርጫቸው ነው፣ ይመርጣሉ። ግን በተለይ አጠር ያለ ለሚሰሩ እንደዚህ form አድርገን መስራት እንችላለን ማለት ነው። ሌሎቹን ጣቷ አሪፍ ነው፣ ግን አውራ ጣቷ ብቻ ነው ሰፋ ያለ ቁጥር ያልተገኘለት ማለት ነው። ምንም ችግር የለውም። በ form አድርገን እንሰራለን ማለት ነው። እናንተም በ YouTube ለምትከታተሉኝ ተማሪዎቻችን በ form አድርጋችሁ እንዴት መስራት እንዳለባችሁ ዛሬ ያሳያችኋለሁ ማለት ነው። ልክ client ኦቻችን ስንሰራ ለእናንተ እንደዚህ ቀንጨፍ አድርገን ቀርጸን እናቀርብላችኋለን። ዛሬ የምንሰራው acrylic gel ነው። Acrylic gel በ milk white ነው የምንሰራው። ብሩሻችን እች ትመስላለች። Minimore liquid ሽታው ስለሚጎዳ ያናዬ Minimore liquid ባንጠቀምስ ላላችኝ ደግሞ ልክ ነው። ሽታው በጣም ይጎዳል፣ እውነት ነው። ነገር ግን እኔ እየተጠቀምኩኝ ያለሁት እንትን ነው፣ white alcohol። White alcohol መስራት እንችላለን። Polygel፣ acrylic gel በ white alcohol እየነከርን እንደዚህ ድምድም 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 እያደረግን የማስተካከል ነው። ለምን ይሄ ብሩሽና acrylic gel stick እንዳያደርግ እንዳያያዝ አይደለ ዋና። So ብሩሻችን white alcohol መጠቀም እንችላለን። ማንኛውም አልኮል፣ white alcohol ባይኖራችሁ ሌላ color alcohol ምንም ችግር የለውም። ያን ነጭ ከሆነ ወይም milk white ከሆነ ጄላችሁ እንዳያበላሸው color እንዳይቀይረው ነው እንጂ በተለይ nude color፣ pink color ከሆነ የእናንተ ሙሌት polygel እና acrylic የምትሞሉት ሌላ color ከሆነ ሌላ color አልኮል መጠቀም ትችላላችሁ። White alcohol ለምንድን ነው የምጠቀመው? Color እንዳይቀይርብኝ ነው። በተለይ እንደዚህ milk white በምንሞላው ማለት ነው። እና ብሩሻችሁ እንደዚህ ጥፍጥፍ ያለች ብትሆን ይመረጣል። Cuticle area አካባቢ ሳትወጡ በደንብ ወደ ትርፍ ሳትወጡ ጥግት ትላላችሁ። ነገር ግን በጣም አለመጠጋት፣ cuticle area አካባቢ ጥርት ያለ አሞላል ከሞላችሁና shape ኡን በደንብ አድርጋችሁ ከሰራችሁ ሙሌታችሁ ጥንቅቅ ያለ ሙሌት ይሆናል ማለት ነው። እና French ም practice አድርጉ። French ም በጣም የሚፈለግ ነው። እናንተ French ከቻላችሁ፣ አሞላል ከቻላችሁ፣ cuticle area አካባቢ ካልወጣችሁ ማለት ነው። ቀጥሎ ደግሞ shape ን፣ የጥፍር shape ምን አይነት shape client customer ኦቻችሁ ወይም ደግሞ client ኦቻችሁ የፈለጉትን shape ካመጣችሁ እናንተ perfect ናችሁ። ሌላ ዲዛይን ቀስ በቀስ practice በማድረግ የሚመጣ ስራ ነው ማለት ነው art ስንሰራ። እና እናንተ አንደኛ ናችሁ። እዩት። ይሄን ጥፍር ደግሞ ትንሽ ቢኖረው አሪፍ ነው። ጥፍር አትቁረጡ። በተለይ እንደዚህ በ form ስትሰሩ ጥፍር ማስደገፊያ ያስፈልጋል ማለት ነው። እና white alcohol acrylic ይሰራበታል ወይ? No። White alcohol ለ acrylic powder አይሆንም። Acrylic powder በ Minimore liquid Minimore ነው የሚይዝልን እንጂ በአልኮል አይዝም። Minimore liquid ለ acrylic powder ትጠቀማላችሁ። Dip powder ደግሞ ስንሰራ በንፋስ dip powder top እና base የሚል አለ፣ በንፋስ የሚደርቅ ማለት ነው። እሱ መጠቀም ትችላላችሁ። UV light መግባት የማይፈልጉ ከሆኑ client ኦቻችሁ እናንተ ምንድነው የምታደርጉት? Acrylic powder በ Minimore liquid የሚሰራ በንፋስ ስለሚደርቅ እሱ ትሰራላችሁ። ቀጥሎ ደግሞ dip powder ደግሞ base እና top በንፋስ የሚደርቅ ስላለ እሱን መጠቀም ትችላላችሁ ማለት ነው። በሌላ ቪዲዮ ደግሞ ያኛው ሰራላችኋለሁ። Dip powder ኡ በንፋስ ብቻ UV light ሳንገባ የምንሰራው ይሆናል ማለት ነው። ልክ እንደዚህ ደግሞ ስትሞሉ ይሄ UV light ስለምታስገቡ እኔ አሁን UV glove አልተጠቀምኩም፣ ነገር ግን sunscreen አድርጌላታለሁ። Sunscreen አድርጉ። ጣቶቻቸው ለ client ኦቻችሁ sunscreen ብትጠቀሙ ይመረጣል። ለምን? አንደኛ እንዳይጠቁር፣ ጣቶቻችን እንዳይጠቁር፣ ሁለተኛ ደግሞ እንዳይጨማደድ ይረዳናል፣ protect ያደርግልናል ማለት ነው። Sunscreen ተጠቀሙ። UV light ከመግባታቸው በፊት sunscreen ቀቡላቸው ነው የምለው። ይህን ደረቀልን፣ 60 ሰከንድ ይደርቃል ማለት ነው። 60 ሰከንድ ከደረቀ በኋላ የሆነ ትርፍ ምናምን ያየሁትን ወይም እዚህ ጋር light ነገር ልክ form የተደረገበት area አካባቢ ትንሽ ሳሳ አለብኝና ከላይ መጨመር እንችላለን ማለት ነው። እየጨመርኩላት ነው። ይቻላል። ሳትሞርድ ምንም ሳታርጉ መጀመሪያ ጨማምራችሁ ክፍት ቦታ የሆነውን ወይም ደግሞ በደንብ ሙልት ያላለ ካያችሁ እንዳተውት። ለምን ነገ ተሰበረብን ብሎ complain ከሚያደርግባቸው መጀመሪያ ጥንቅቅ አድርጋችሁ ሰርታችሁ customer ኦቻችሁ አስደስታችሁ መላክ ነው የሚሻለው። ከዛ በቃ እነሱም እድሜ ይኖረዋል፣ ይቆይላቸዋል ሙሌቶን፣ እናንተም ትደሰታላችሁ። ከምንም በላይ ሰርታችሁ አሪፍ ውጤት ሲኖረው እናንተ ናችሁ የምትደሰቱት። ቀጥሎ client ኣችሁ ይደሰታል። እና ይሄን ሰፋ ያለ ጥፍር ጠበብ ማድረግ ነው። እያሽከረከርኩኝ የምሞርድላት ምንድን ነው፣ በአንድ በኩል እንዳይታመምብኝ እንደዚህ እያየሁኝ check እያደረኩኝ በዚህ በኩል ወደዛ ምናምን እያልኩኝ ሞርድላታለሁ ማለት ነው። ያናኔል subscribe አድርጉ፣ comment ጻፉልኝ፣ share ለጓደኞቻችሁ share እያደረጋችሁ መማር ለሚፈልጉ ሰዎችን እንዲማሩ share አድርጉላቸው። Detail ነው የምናስተምራችሁ። Update የተደረገ ነገር ነው ወደ እናንተ የሚቀርበው። በድጋሚ ያናኔል subscribe አድርጉ። ጥያቄ ካላችሁም ደግሞ በውስጥ መስመር አናግሩኝ። Live ላይ ማስተማር እየጀመርን ነው። አሁን ምዝገባ ላይ ነን። መታችሁ መማር ለማትችሉ እህቶቼ ውጭ ሀገር ያላችሁ live ላይ እናስተምራችኋለን። ከ2 ሳምንት በኋላ እንጀምራለን። Live ላይ እየተመዘገቡ ነው፣ እቃ እየገዙ ነው። እቃ ገዝታችሁ ተዘጋጅታችሁ ready ሆናችሁ live ላይ ትማራላችሁ ማለት ነው። Oval ነው የፈለገችው። Oval በደንብ oval አልሆነም፣ round ም ይመስላል። Like ወፈር ያለ oval አለ። አሁን client ኦቻችሁ የሚፈልጉትን በቃ ትንሽ ጠበብ አድርጌ ካሉ ጠበብ ማድረግ ነው። ከዛ ከተሞረደ በኋላ top ቀባሁኝና ለ30 ሰከንድ አቆየው top coat። ከዛ ይሄ metallic በነጭ ሆኖ በጣም light ነው፣ ወደ gold ይሄዳል። ሻምፓይን የምንለው color ም ይመስላልና በጣም ነው የሚያምረው። ከዛ በድጋሜ እናራግፈውና ለማራገፊያ አራግፈን top coat ደግሞ ቀብተን 60 ሰከንድ እናደርገዋለን ማለት ነው። ከዛ በፊት ግን 60 ሰከንድ ያላደረግኩት ልክ metallic ኩ ሲታሽ እንዲይዝልኝ ብዬ ነው 30 ሰከንድ ያደረግኩት። እናራግፈዋለን። ከዛ top coat እንቀባዋለን። ስትቀቡ ማርያም ጣታችሁ እያስደገፋችሁ ወደ cuticle area እንዳታወጡ።
አሁን የስራ ሰው ስለሆነች ነው አጠር ያለ የተሰራችው። በረዥምም መስራት ይቻላል። በ form ስንሰራ ረዥም ይቻላል ወይ? አዎ ይቻላል። ደረቀ 60 ሰከንድ top coat ኡን። ከዛ cuticle area cuticle oil እንጠቀማለን ማለት ነው። እንደዚህ የተሞረደበት ነጭ ነጭ የሆነበት ምናምን እንጠቀማለን። Cuticle oil ከማድረጋችን በፊት መታጠብ አለባቸው። ተነስቶ መታጠብ ካልሆነ እዛ አካባቢ ማቅረብ ማለት እንደ እንትናችሁ ማቅረብ ከቻላችሁ ታቀርባላችሁ። ካልሆነ ተነስቶም ሊታጠቡ ይችላሉ። ካልሆነ ደግሞ sunscreen ስላለው አልታጠብም ስሄድ እታጠባሉ ካሉ ደግሞ cuticle oil ብቻ ተጠቅማችሁ አብኮን ተጠቅማችሁ ይህን ይመስላል። Final look ይህን ይመስላል። በጣም ነው የሚያምረው። እሷ በጣም ወደዋለች። ከምንም በላይ client ኦቻችሁ ይውደድላችሁ ስራችሁ። ከምንም በላይ client ኦቻችሁ ከወደደችው፣ I'm sorry፣ ከወደደች client ኣችሁ ከምንም በላይ በቃ ምን እንፈልጋለን? እና በጣም ነው የወደደችው። እሷ የስራ ሰው ስለሆነች ነው ይሄን አጭር የተሰራችው። እኔም በጣም ነው የወደድኩት። እጇ ላይ አካባቢ ያለው ህና ነው፣ ነክሽ ህና እየለቀቀ ነው። ለዛ ነው ቢጫ ይሆን። እና thank you so much ስለምትከታተሉኝ፣ አስተያየት ስለምትሰጡኝ በጣም ነው የምወዳችሁ። More ውጤታማ እንድሆን የረዳችሁኝ እናንተ ናችሁ። Comment ስትጽፉልኝ፣ ስታበረታቱኝ እኛ ያናየ ውጤታማ ሆነናል፣ ይኸው አንቺ ጋር ተምረን እየሰራንበት ነው፣ ውጤታማ ሆነናል ስትሉኝ በጣም ነው የምደሰተው። በድጋሚ አሁንም ይህን ስራ እያያችሁ ስሩ። በ form እንዴት እንደሚሰራ ሳሳያችሁ ቆይቻለሁ። Thank you so much። ያናኔል subscribe አድርጉ። Bye።